Birraa shoolee birraa shoolee Saalollee dargoo koo yoo turre malee.
Alamiyaa birraa shoolee, birraa shoolee, sirraanoolee darboo koonan ture malee.
Jiru laal birraa shoolee, birraa shoolee, sagalee bokoksii laal birraa shoolee, birraa shoolee, irraanollee dargoo koo yoo turre malee.
Alamiyaa birraa shoolee, birraa shoolee, irraanoolee darboo koonan ture malee.
Alamiyaa rigaa urrumaa.
Alamiyaa rigaa urrumaa, rigaa urrumaa.
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሁበር ኢትዮጵያ ዩቲዩብ ቻናል ቤተሰቦቻችን፣ ወርሃ መስከረምን ተከትለው ከሚከበሩት የአደባባይ በዓላት መካከል እንግዲህ የኦሮሞ የገዳ ስርዓት አንዱ አካል የሆነው የኢሬቻ በዓል ተጠቃሽ ነው። እንግዲህ ኢሬቻ የኦሮሞ ሕዝብ አንድነቱን፣ ሰላሙን፣ ደስታውን፣ ፍቅሩንና ምስጋናውን ለፈጣሪው የሚያቀርብበት በዓል እንደመሆኑ ዛሬ የኢሬቻ በዓል እየተከበረ ነው። እኛም ደግሞ ድባቡ ምን ይመስላል የሚለውን ልናስቃኛችሁ መተናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም፣ እንዴት ነው?
ደህና፣ እግዚአብሔር ይመስገን።
እንኳን አደረሱት።
እንኳን አብሮ አደረሰን።
የኢሬቻ በዓል ሊያከብሩ ነው የወጡት። ድባቡ ምን ይመስላል? እስቲ አከባበሩ።
አከባበሩ ያው ከድሮው ትንሽ ብዙ ህዝብ አልወጣም። የሀገራችን ደህንነትም ስለሚያሰጋ ያው በመጠኑ ደግሞ ያው ሰው ወጥቶ በዓሉን አከብሮ ተመልሷል።
ከአምናው የዘንድሮ እንዴት ነው?
ያው ድሮ መስቀል አደባባይም በባህል ቱሪዝም፣ በኦሮሚያ ባህል ቱሪዝም እዛ አለ አዳራሽ፣ እዛም ሰው ተሰብስቦ መጽሔት ይገዛል፣ ይዝናናል፣ ምናምን ይላል። ዛሬ ዘንድሮ ግን ተከልክሏል። እንግዲህ ለከተማው ሰላም ሲባል ነው ይመስላል እንጂ ያው የድሮ ነው የሚበልጠው። ዘንድሮ ብዙ ሰው የወጣ አይመስልም።
አሁን ትንሽ ቀዝቀዝ ብሏል ነው የሚሉት።
አዎ።
ግን እስኪ እንዳጠቃላይ የኢሬቻ በዓል መከበር ምንን አስመልክቶ ነው?
አዎ፣ አሁን ኢሬቻ በኦሮሞ ባህልና እሴት ኢሬቻ ማለት ሰላም፣ የምስጋና፣ ለእግዚአብሔር ያው የሚቀርብ ምስጋና ነው። የኦሮሞ ሕዝብ በወንዝ ላይ ወጥቶ ማለት ነው አምላኩን የሚያመሰግንበት በዓል ነው የኢሬቻ በዓል።
የምስጋና በዓል ነው።
ሃይማኖትን አይለይም፣ ብሔር አይለይም። የሰላም፣ የፍቅር፣ የእግዚአብሔር ምስጋና ነው ኢሬቻ አከባበሩ ማለት ነው ከመሰረቱ።
ይላል በጣም። እንኳን አደረሳችሁ ማለት የምትፈልጉት ካለ?
አዎ፣ ለኦሮሞ ሕዝብ ሙሉ፣ አጋር ለሆኑት ሕዝቦች ከኛ ጋር የሚካፈሉ በዓሉን፣ ለኢትዮጵያ ራሷ እንኳን ለዚህ በዓል አደረሳችሁ፣ የከርሞ ሰው ይበለን ነው የምለው።
እናመሰግናለን።
አመሰግናለሁ።
እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
በዓሉ እንዴት ነው? ድባቡ?
በዓሉ ጥሩ ነው፣ ምንም አይልም፣ ደስ ይላል።
አሪፍ ነው።
አዎ።
አምናም ወጥተሽ ነበር?
አረ የመጀመሪያ ነው።
የመጀመሪያሽ ነው? አንቺስ?
እኔ አምናም ወጥቻለሁ። ድባቡ እንደምታየው በጣም ደስ ይላል። የኦሮሞ ስነ ስርዓት ያው ከኦሮሞ ስነ ስርዓት መካከል አንደኛው ያው እንደሚታወቀው ኢሬቻ ነው። ኢሬቻ ማለት ያው እንደሚታወቀው የኦሮሞ ሕዝብ በከረሸዋስ ከረዲያስ፣ በኦሮምኛ ነው የማወራው፣ ይቅርታ አድርግልኝ። በሁሉም አቅጣጫ በአራቱም አቅጣጫ የሚገናኝበት፣ እግዚአብሔር አምላክን የሚያመሰግንበት ቦታ ነው፣ ስነ ስርዓት ነው ማለት ነው። እንደምታየው ሰው ድባቡ ደስ ይላል። አርሲ አለ፣ ሸዋ አለ፣ እንደምታየው ከየቦታው ሀረርጌ አለ፣ ወለጋ አለ። የምታዩ አይነት ስነ ስርዓት ልብስ ለብሰን ነው የምንመጣው እና በጣም ደስ የሚል እግዚአብሔርን ለማመስገን የምንገናኝበት፣ ሰላምን ለማወጅ፣ ደስታን ለመፍጠር የምንገናኝበት ስነ ስርዓት ነው ማለት ነው።
ከየት ነው የመጣችሁት እናንተ?
እኛ የመጣ ነው ከአምቦ ነው።
አንቺም ከአምቦ ነው የመጣሽው?
እኔም ከአምቦ።
ጓደኛማቾች ናችሁ? የለበሳችሁት ልብስ እስኪ ትነግሪኛለሽ ስለለበሳችሁት?
ልብሳችን እንደምታዩ ለመጨረሻ ጊዜ አጬ ኢሬቻ ስመጣ የለበሰ ስፋ ልብስ ነው።
እና ታሪካዊ ነው። Just ለኛ ታሪክ ስላለው፣ ለኛ መልእክት ስላለው ነው ለብሰን የመጣነው። እና ይህንን ልብስ በማሰፋቴ በጣም ደስተኛዎች ነን ሁለታችንም ማለት ነው። እኛ ብቻ አይደለም የሚያሰፋ ነው፣ ብዙ ሰዎች እና ብዙ ግሩፖች አሰርተውታል እና በጣም ደስተኛዎች ነን። ይሄ ልብስ በጣም ታሪካዊ ነው ለኛ ማለት ነው።
በጣም አምሮባችኋል፣ ደስ ይላል።
በጣም አመሰግነው።
እሺ፣ እንኳን አደረሳችሁ ማለት የምትፈልጉት ካለ?
እንኳን አደረሳችሁ ማለት የምፈልገው አካል በጣም ለሙሉ ኦሮሚያ እንኳን አደረሳችሁ ማለት እፈልጋለሁ።
እኔም በቃ ለመላው ሕዝብ እንኳን አደረሳችሁ።
እንኳን አብሮ አደረሰን። መልካም በዓል።
እሺ፣ ላንቺ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ አንቺን ስምሽን ማን ልበል?
አያንቱ እባላለሁ።
ሲፈን እባላለሁ።
ያኔት።
ዛሬ እንግዲህ የኢሬቻን በዓል ልታከብሩ ነው እዚህ የተገኛችሁት። ድባቡ ምን ይመስላል?
በጣም ደስ ይላል።
ደስ ይላል። ከአምና ዘንድሮ የባሰ በጣም ደስ ይላል።
አሪፍ ነው።
አዎ።
ያው ደስ የሚል ድባብ ነው ያለው። ከአመት አመት ሁሉም ሰው እየጨመረ፣ የሰው ቁጥር እየጨመረ፣ ሰውም እንደዚህ እያማረበት ነው ተገኝቶ
እያከበረ ያለው። ስለ ኢሬቻ የምታውቁት ነገር አለ? አንድ ሰው ይነግረኛል ስለ ኢሬቻ አከባበሩ።
ስለ ኢሬቻ አከባበር ያው ከክረምት ወደ በጋ ስንወጣ ምስጋና ነው ማለት ከጨለማ ወደ ብርሃን ስላወጣን በማለት ተፈጥሮን በማመስገን፣ የፈጠረውን አምላክን በዛው በማመስገን በአመት አንድ የሚከበር በዓል ነው ማለት ነው። እሱም ወቅት አለው፣ የዛሬ ዛሬ ቀን ማለት ነው።
ጓደኛሞች ናችሁ እናንተ?
አዎ፣ እህትማማቾች ነን።
እህትማማቾች ሶስታችሁ? ኦ ደስ ይላል በጣም። ከየት ነው የመጣችሁት?
እኛ ከዚሁ ነው የመጣነው። ከዚሁ።
ከዚሁ ከአዲስ አበባ። በጣም ደስ ይላል። እንኳን አደረሳችሁ ማለት የምትፈልጉት ካለ ከአንቺ ጀምሮ።
ለመላው ኢትዮጵያ ሕዝብ እንኳን ለኢሬቻ በዓል አደረሳችሁ እላለሁ እና ለሙሉ ለኦሮሚያ ሕዝብ መልካም በዓል እላለሁ።
Baga isiniin ga'e uummata Oromoo maraan.
እንኳን አደረሳችሁ።
Uummata Oromoo marti biyya keessas biyya alaas kan jirtan baga ayyaana Irreessaatiin nagaan isin ga'e, maatii kootiifis baga isin ga'e.
Galatoomaa.
እሺ፣ galatoomaa።
እንኳን አደረሰ።
እሺ፣ እንኳን አብሮ አደረሰን።
እንግዲህ እነሱን ወክለህ የምታወራልን አንተ ነህ። ድባቡን ምን ይመስላል እስኪ የዛሬው በዓል?
በመጀመሪያ እድሉ ስለሰጣችሁኝ በጣም አመሰግናለሁ። በዓሉ ያው በኦሮሞ ብሔረ ውስጥ የሚገኝ ነው። በዓመት አንድ ቀን ነው የሚከበረው። ኢሬቻ ነው የሚባለው። ኢሬቻ ማለት ደግሞ ኦሮሞ በአንድነት የሚያከብርበት የኦሮሞ በዓል ማለት ነው። ኦሮሞ በአንድነት ሆኖ የሚያከብርበት እና የሚደምቅበት እና በዓሉን እና አንድነቱን የሚያሳይበት ነው።
ከየት ነው የመጣችሁት እናንተ?
እኛ የመጣነው ከዚህ ከሱሉልታ ነው።
ከሱሉልታ።
አዎ።
እና የአከባበሩ ከአምናው የዘንድሮ ምን ይመስላል እስኪ?
የዘንድሮ በጣም የተለየ ነው። ደስ የሚል ነው። በጣም በአሪፍ ነው የተከበረ ያለው። ህዝቡን በጣም እንደምታየው ነው። ድባቡ በጣም ያምራል።
እየጨመረ ነው የመጣው።
እየጨመረ የመጣው በጣም እና ሰው የራሱን ባህል እያወቀ እየመጣ ነው።
ደስ ይላል በጣም። እንኳን አደረሳችሁ ማለት የምትፈልገው ካለ?
አዎ፣ በጣም ደስ ይላል። እንኳን አደረሳችሁ ማለት የሚፈልገው የኦሮሞ ብሔረሰብ የትም ውስጥ የሚገኙትን ዛሬ እዚህ ለመገኘት እድሉን ያላገኙትም እንኳን አደረሳችሁ ማለት እፈልጋለሁ እና እዚህ ያሉትንም በጣም እንኳን አደረሳችሁ እላቸዋለሁ።
እናመሰግናለን። እንኳን አደረሳችሁ ማለት
እንኳን አብሮ አደረሰ። Oromiffaan hin dubbadha.
በኦሮሚፋ እንኳን አደረሳችሁ።
Baga isiniin ga'ee, baga akkanumatti egeres an kana caalu haa ta'uun jedha ani akka uummata Oromooti. Akkanumatti walii galee hunduu tokko ta'ee tokkummaadhaan kaame odoo hin jedhin, xiqqaa odoo hin jedhin, guddaa odoo hin jedhin, amantaa isaa hundumaa haala gaariidhaan akka gaggeeffatu jedha.
እንኳን አብሮ አደረሰን። እንግዲህ የዓመት በዓል በጣም አሪፍ ነው። በጣም ደስ ይላል። እንግዲህ እንደዚሁ ዘንድሮ ዓመትም እንደዚህ እንዲከበር ሁላችን ኦሮሞ ወጥቶ እንዲከበር ጠይቃለሁ። ዘንድሮ እንደ ዘንድሮ በሰላም ገባን። በቃ አሪፍ ነው፣ ቆንጆ ነው። እናመሰግናለን።
እናመሰግናለን። እኛም
እኔም እንኳን አደረሳችሁ ማለት እፈልጋለሁ። የኦሮሚያ ኢሬቻ የመጡ ሁላችሁም በሰላም አከብራችሁ በሰላም ወደ ቤታችሁ እንደምገቡ በጣም እናመሰግናለን።
እኛም እናመሰግናለን።
Birraa shoolee birraa shoolee irraanoolee dargoo kooyoo turre malee.
Alamiyaa birraa shoolee birraa shoolee sirraanoolee darboo koonan ture
Injiru laal birraa shoolee. Birraa shoolee. Sagalee bokoksii laal birraa shoolee. Birraa shoolee. Irraan oollee dargoo koo yoo ture malee.
Baala miilaa birraa shoolee. Birraa shoolee. Irraan oollee dargoo koo yoo ture malee.
Baala miilaa rigaa urrumaa.
ሰላም፣ እንኳን አደረሰ።
እንኳን አብሮ አደረሰን።
እስኪ ራስን አስታውቅን።
ፍራኦል ኩመላ እባላለሁ።
ከየት ነው የመጣህ?
ከዚህ ከጉለሌ ነው መጣን ሁላችን።
ጓደኛሞች ናችሁ?
አዎ።
እሺ፣ የለበሳችሁት አልባሳት በጣም የተለየ ነው። እስኪ ስለ አለባበሱ ንገረኝ መጀመሪያ።
አለባበሱ አዳ ነው የሚባለው። በየአመቱ ኢሬቻ በዓል ላይ ሲደረግ ሁሌ እንደዚህ ነው የሚደረገው። ሸዋ ነው፣ በዛ ሸዋ ነው የሚባለው።
ስለዚህ ልብሱ የበዓል ቀን የሚለበስ ነው ማለት ነው።
አዎ፣ ልብሱ በዓል ቀን ነው የሚለበሰው። በየአመቱ group አለን። በ group ተገናኝተን ኢሬቻ ሲደርስ እንደዚህ ነው እንትን ብለን የምንሄደው።
የዘንድሮ የኢሬቻ በዓል አከባበር ምን ይመስላል ድባቡ?
ዘንድሮ የኢሬቻ በዓል በጣም አሪፍ ነው። አንዳንድ ነገሮች ተፈጥሮ ግን ትንሽ ብዙ ሰው አልደረሰም እዚህ። ለዛ ነው እንጂ በጣም ያምራል ዘንድሮ።
ከአምናው የዘንድሮ ምን ይመስላል? ድባቡ እየጨመረ ነው አከባበሩ ወይስ እየቀነሰ ነው?
ብዙም አይደለም፣ ግን እንደ በፊቱም ባይሆን አሪፍ ነው። ባለው ሁኔታ በጣም ደስ ይላል። አሁን አቀባበሉም ሁሉም ነገሩ አሪፍ ነው።
አዎ፣ ደስ የሚል ነው በጣም። ያው ብዙ ህዝብ ወጥቷል። አምና ትንሽ ኮሮና ስለነበረ ትንሽ ቀዝቀዝ ያለ ይመስለኛል።
አዎ፣ ብዙ ህዝብም ለዛ ቀዝቀዝ ብለዋል። አሁን ደግሞ ነው የኢሬቻ በዓል ማንኛውም ሰው አዳ አድርጎ ከኛ ጋርም ለብሶ አመት በዓሉን ቢያከብር ምንም ችግር የለውም እኛ ጋር።
አይ፣ ብዙ ብሔር ብሔረሰቦችም ተገኝተው እያከበሩ አይተናል። እኛም እስኪ ስለ ኢሬቻ በዓል መሰረት አንዳንድ ነገር በለን።
ኦሮሞ በየአመቱ እዚህ ተገናኝቶ ወንዝ ጋር ሄዶ ኢሬቻውን ያከብራል። ይሄ ደግሞ ማንኛውም ሰው መጥቶ አይቶ ደስ ብሎ የሚገባበት ምንም ችግር የለውም ማለት ነው።
ስለዚህ አሁን የኢሬቻ በዓል ምንን ለማድረግ ነው የሚከበረው?
ኢሬቻ በዓል ያው ፈጣሪውን እናመሰግናለን። በየአመቱ ከተገናኘ አንድ ቦታ ፈጣሪውን አመስግኖ ወደ ቤቱ ይገባል ማለት ነው።
ፈጣሪ ለማመስገን ነው።
አዎ።
እሺ፣ እስቲ በመጨረሻ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እንኳን አደረሳችሁ በለን።
እሺ፣ ኢሬቻ በዓል እንኳን አብሮ አደረሰን፣ እንኳን አደረሰን። እናንተንም እናመሰግናለን ይላለሁ።
እኛም እናመሰግናለን። Galatoomaa። እንኳን አደረሰ።
እንኳን አብሮ አደረሰን።
የኢሬቻ በዓል አከባበር ምን ይመስላል?
የኢሬቻ በዓል አከባበር ያው እንደሚታዩ በጣም ደስ ይላል። የአንድነት፣ የፍቅር፣ የሰላም ስለሆነ ያው በአንድነት በተለያየ አካባቢ መተን አክብረን እየተመለስን ነው። በጣም ደስ ይላል። ድባቡ ደግሞ ያው እንደሚታዩ ነው። በጣም እጅግ ደስ የሚል ነው።
ሁላችሁም በጣም አምሮባችኋል። አንድ አይነት ልብስ ነው የለበሳችሁት። ከአንድ አካባቢ ነው የመጣችሁት?
አዎ፣ ከአንድ ቤተሰብ ነው። አንድ ቤተሰብ አዎ፣ ሁላችንም አንድ ቤተሰብ ነው።
አንድ ቤተሰብ ናችሁ? በጣም ነው ደስ የሚለው። ከየት ነው የመጣችሁት?
ከቡራዩ።
ከቡራዩ። ደስ ይላል በጣም። እስኪ ስለ ኢሬቻ በዓሉ መሰረታዊ ነገሩ ምንድን ነው የሚለውን አጠር ያለ ነገር።
አዎ፣ ኢሬቻ ብዙ ሰዎች እንደሚሉት ሳይሆን ብዙ ሰው አመለካከቱን ቀይሮ በውሃ ነው የሚመለከው እያሉ ነው የሚናገሩት። ኢሬቻ በውሃ የሚመለክ ሳይሆን እዛ ላይ ወጥቶ የሚመሰገንበት፣ ፈጣሪን የሚያመሰግኑበት ቦታ ነው እንጂ የአንድነት የሚከበርበት፣ ምስጋና የሚገባበት ቦታ ነው እንጂ ሰዎች እንደሚናገሩት ወደ ውሃ ሊያመልኩ ወይንም በውሃ ላይ ሊሰገድ አይደለም የሚኬደው። ስለዚህ ኢሬቻ የአንድነት፣ የፍቅር፣ የምስጋና ነው እንጂ በሰዎች እንደሚያዩት አይነት እንደሚናገሩት አይነት አይደለም። ያልገባቸው ሰዎችም አሁን እንዲያውቁ የምፈልገው ኢሬቻ ማለት ሁሉንም ሃይማኖት፣ አንድ ሃይማኖት ጥምቀትን ብንመለከት አንድ የዛ እምነት ተከታይ ነው ያንን ወጥቶ የሚያከብረው። እንደዚህም ሙሊድን ብንወስደው ያንን እምነት ተከታይ ነው። ኢሬቻ ግን የትኛውም ሃይማኖት አይለይም። በአንድነት ወጥቶ ፍቅርን፣ ሰላምን፣ አንድነትን፣ ምስጋና የሚያቀርቡበት ስለሆነ ኢሬቻ በዚህ መልኩ ነው እኔ የሚገልጸው።
ለስንተኛ ጊዜ ነው እናንተ ስታከብሩ አሁን ኢሬቻ?
እኔ ወደ ከ94 ጀምሬ እዚህ አዲስ አበባ ውስጥ ያው ፊንፊኔ ውስጥ ለአራተኛ ጊዜ ነው። ግን ቢሾፍቱ ከ94 ጀምሬ ነው እያከበርኩ ያለሁት። ያው ብዙ ቤተሰቦችን አፍርቻለሁ። ከዚሁም ገብተን ደግሞ ወደ ቤት ስንገባ ሰንጋ አዘጋጅተናል። ጎረቤት ጠርተን አዎ ጥሩ ድባብ ነው።
ደስ ይላል።
አዎ ጥሩ ድባብ አለን። ጥሩ ማህበርም አለን። ጥሩ ፍቅርም አለን። የትኛውም ብሔር ብሔረሰቦችን ሳንለይ በአንድነት ነው አሁን ከዚህ ገብተን የምናከብረው። ኢሬቻ ለኛ በጣም ልዩ አንድነትን፣ ፍቅርን የምናሳይበት መልክ በዓል ነው።
እሺ፣ እስኪ ሁሉንም ቤተሰቦችን ወክለ ደግሞ በመጨረሻ ለሌሎች ሰዎች እንኳን አደረሳችሁ መልእክትን አስተላልፍ።
በመጀመሪያ ለኦሮሞ ህብረተሰብ የሚመለከታቸው የኦሮሞ ህብረተሰብን ስለሆነ ለኦሮሞ ህብረተሰብ እንኳን አደረሳችሁ እላለሁ። እንዲሁም ለኢትዮጵያ፣ ለአፍሪካ፣ ለዓለምም እንኳን አደረሳችሁ። ይሄንን ከዚህ ተማሩ። አንድነት አለን። የኦሮሞ ተወላጆች የኦሮሞ ህዝብ ፍቅር አቃፊ ነው እንጂ ገፊ አይደለም። ይሄንን ከኛ አንድነትን ተማሩ እላለሁ። እንኳን አደረሳችሁ። ለእናንተም ደግሞ interview ስላደረጋችሁ እናመሰግናለን።
እናመሰግናለን። Galatoomaa ብለናል። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
የኢሬቻን በዓል ልታከብሩ ነው እዚህ የተገኛችሁት?
አዎ፣ ኢሬቻ በዓል ለማክበር ነው እዚህ የተገኘነው።
እንዴት ነው እስኪ ድባቡ?
ድባቡ በጣም ደስ ይላል፣ ወደነዋል። ህዝቡ እንደዚህ በተለያየ የባህል ልብስ አሸብርቆ አንድ ላይ ሲታይ የበለጠ ውበት ይሰጣል፣ ለሀገርም ውበት ነው። እንዲሁም በዓሉንም በጣም ነው የሚያንጸባርቁት፣ በጣም ነው የሚያሳምሩት። በጣም ደስ ብሎን ነው በዓሉን እየዋልን ያለ ነው።
ለስንተኛ ጊዜ ነው ስታከብሩ?
በዓሉን almost ወደ አምስተኛ ጊዜ ወደ ስድስተኛ ጊዜ ነው እኔ እየዋልኩኝ ያለሁት። አብረን ደግሞ ለመጀመሪያ ጊዜ ነው ኢሬቻን እየዋልን ያለ ነው።
እያከበራችሁ ያለ ደስ ይላል በጣም።
አዎ።
ስለ ኢሬቻ እስኪ ስለ መሰረታዊ መነሻው አጠር ያለ ነገር በላይ።
ኢሬቻ እንግዲህ አባቶች ቢያብራሩት more የተሻለ ነው የሚሆነው። የሰማሁትን ነው ልናገር የምችለው። ኢሬቻ የኦሮሞ የባህል ክብረ በዓል ነው። ኦሮሞ አንድ ሆኖ አንድነቱን አብሮነቱን አብሮ የሚገልጽበት ነው። እንዲሁም ደግሞ የሰላም እግዚአብሔርን የምናመሰግንበት፣ አመቱ የሰላም እንዲሆንልን፣ ያለፈውንም አመት የሰላም ስላደረገልን እግዚአብሔርን የምናመሰግንበት የምስጋና በዓል ነው። እንግዲህ አመሰራረቱን አባቶች በደንብ ቢናገሩ ያምራል። እኔ ላያምር ስለሚችል።
እውነት ነው።
ኢሬቻ እንግዲህ ያው ብዙ አመታትን አስቆጥሯል። በአዲስ አበባ ሆራ ፊንፊኔ ተብሎ ብዙ አመታት በፊት ሲከበር ነበረ። እንግዲህ የዛሬ 2011 ነው አዲስ አበባ ላይ መከበር የጀመረውና ያኔ ጀምሮ አዲስ አበባ ላይ ነው ማክበር የጀመርኩት እኔ። ከዛ በፊት 2 አመት ቢሾፍቱ ላይ አክብሬ ያለው እና ደስ የሚል ድባብ ነው ያለው።
ከየት ነው የመጣችሁት አሁን?
የምንኖረው እዚህ አዲስ አበባ ነው።
ከዚሁ ከአዲስ አበባ ነው።
ከአዲስ አበባ ነው።
ደስ ይላል በጣም። እንኳን አደረሳችሁ ማለት የምትፈልገው ካለ?
እንኳን አደረሳችሁ ማለት የምፈልገው ለመላው የኦሮሞ ሕዝብ እንዲሁም ደግሞ ለመላው የኢትዮጵያ ሕዝብ ይህ በዓል ሰላም ሆኖ ስላለፈ፣ በዚሁም የጸጥታውንም አካልም ሰላማዊውንም ማህበረሰብ የኦሮሞን ሕዝብ ላመሰግን እወዳለሁ።
እንኳን አደረሳችሁ እላለሁ ለመላው የኦሮሞ ሕዝብ።
እሺ፣ አመሰግናለሁ። አንቺ እስካሁን ድረስ ዝም ብለሻል። ቢያንስ እስኪ የሆነ የምታስተላልፊው መልእክት ካለ?
እንኳን ለኢሬቻ በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ውድ ተመልካቾቻችን፣ የኢሬቻ በዓል አከባበር እንግዲህ የተከታተላችሁትን ይመስል ነበረ። በጣም በድምቀት እየተከበረ ቆይቷል። እኛም ደግሞ የተለያዩ ቦታዎች ላይ ዞር ዞር እያልን በዓሉን ሲያከብሩ የነበሩትን ሰዎች አጠር ያለ ቃለ መጠይቅ አድርገንላቸው ነበረ። ፕሮግራማችን እንግዲህ የተከታተላችሁትን ይመስላል። በጣም እንደወደዳችሁ ተስፋ እናደርጋለን። ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁም በ comment ላይ አስቀምጡልን። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።
ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ የሚላችሁ ሕይወታችንን የበለጠ ቀላል ለማድረግ የመጣው ሁበር ነው። በእያንዳንዱ አሽርፍራፊ ሰከንድ የሚያስፈልጋቸውን መድኃኒት ባለማግኘታቸው ውድ ሕይወታቸውንና አካላቸውን የሚያጡ ብዙዎች ናቸው። ይህ ኋላ ቀርነት ይበቃል። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት የታክሲ፣ የዕቃ ጭነት ካሉበት ሆነው ምግብ፣ መድኃኒትና አስቤዛውን አዘው ከፍለው ጊዜውን፣ ጉልበቶንና ገንዘቦን በአግባቡ እንዲያስተዳድሩ ከጎኖ መሆኑን ሲገልጽ በደስታ ነው። በአዲሱ ዓመት ያሉትን የተሽከርካሪ አይነት ይዘው አብረውት እንዲሰሩም ይጋብዞታል። ለታክሲና የጭነት አገልግሎት ፈላጊዎች በነፃ ወደ 7050 ይደውሉ። መተግበሪያውን አሁኑኑ ያውርዱ። በመላው ሀገሪቱ ይሰራል። ሁበር ይለያል፣ ህይወቶን ያቀላል። መልካም አዲስ ዓመት።